ሰላም አለን። ሮሜ ምዕራፍ 5 ከቁጥር 1 እስከ 7 እንዲህ ይላል። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን። ይህም ተስፋ ለእፍረት አያደርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍሷልና። ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአታችን ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ሁላችን በበደልና በኃጢአታችን በሆንበት ጊዜ ከእግዚአብሔር ጋር ጠላቶች ነበርን። ምንም እንኳን እኛ እግዚአብሔርን ለመበደል አስበን እነሆ አውጥተን አውርደን የበደልነው ነገር የለም እንኳን ብለን ብንል እግዚአብሔር ከእኛ ጋር ባለው ግንኙነት እጅግ በቁጣ ስር አድርጎን ነበር። ኃጢአታችንን እየተመለከተ ሊፈርድ ይገባው ነበርና የኃጢአት ደሞዝ ደግሞ ሞት ነው። ያም ሞት ደግሞ የዘላለም ሞት ስለነበረ ያንን ሞት ግን ለማንሳት ኢየሱስ ክርስቶስ የእሱን ቁጣ በመስቀል ላይ ሰይጣንም እኛን በከሰሰበት ክስ ሁሉ በዚህኛውም በዛኛውም የዕዳ ጽሕፈታችንን በሙሉ በእግዚአብሔር ፊት ዳግም እንድንቆም ከእግዚአብሔር ጋር አስታረቀን። ስለዚህ ከእግዚአብሔር ጋር ከዚህ በኋላ በጠብ ውስጥ አይደለንም። ጌታችን በከፈለው ዋጋ ታርቀናል። ሰላም አለን። ከሱ ጋር ሰላም አለን። እስኪ ወገኖች ያስቡት፣ ከእግዚአብሔር ጋር ሰላም እንደመሆን ምን ልብን የሚያረጋጋና የሚያስደስት ነገር አለ? እግዚአብሔር ተቆጥቶ በቁጣው ደግሞ እሳት እንደሚበላ ሊበላ ካለው ቁጣው ጌታችን ኢየሱስ ክርስቶስ በመስቀል ላይ ተቋቁሞ ያንን ቁጣ ስለኛ ከፈለልን። ስለኛ፣ ስለ በደለኞቹ፣ ስለ ኃጢአተኞቹ ገና ብዙ ብዙ ነገሮች የሚጠብቁን የነበረን ከሱ የተነሳ ግን አሁን መጽደቅ ቻለን። አሁን የምንጠብቀው ያለን ተስፋ ደስ የሚያሰኝ ተስፋ ነው። በጌታችን በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። ወደ እግዚአብሔር ቤት ወደፊቱ መቅረብ ችለናል። እግዚአብሔር ስሙ ይባረክ። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። ወንድሞቼ ይህም ተስፋ ለእፍረት አያዳርገንም ነው የሚለው። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍሷልና። ባንተ ውስጥ በእኔ ውስጥ ያለው የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር በልባችን ስለፈሰሰ ዛሬ በእግዚአብሔር መወደዳችን ካለው ከትልቅ ፍቅሩ የተነሳ እኔና እናንተን ያዳነበትን ነገር እያሰብን እንዋል። አምላካችን እግዚአብሔር ስላዳንከን እናመሰግናለን። አባ አባ ብለን እንድንጠራ የልጅነትን መንፈስ በውስጣችን ስላስቀመጥክ አባ ስምህ ይቀደስ እንልሃለን። አባ በልጅህ በኢየሱስ ክርስቶስ ላደረክልን በጎ ነገር ሁሉ እንባርክሃለን። ዛሬ ላንተ ክብርን ይዘን እንቀርባለን። በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን የጌታ ጸጋ ሰላም ሁሉ ይብዛላችሁ።